ህዳር 21 ቀን እንኳን ለእመቤታችን ለቅድስት ድንግል ማርያም ክብረ በዓል አደረሳችሁ። በዚህ ጽሑፍ በጥቂቱ የምንመለከተው ታቦተ ጽዮን ወደ ኢትዮጵያ እንዴት እንደመጣች እና ህዳር 21 ቀን ስለምናከብረው ዓመታዊ በዓል እንዲሁም በታቦተ ጽዮንና በዘመነ ሐዲስ በተገለጠችው በእመቤታችን በቅድስት ድንግል ማርያም ያለውን ምስጢራዊ ትርጉም ነው። ታቦተ ጽዮንን ማን ማረካት? እንዴት ልትማረክ ቻለች? ከእመቤታችን ረድኤት በረከት ተካፋይ ያድርገን ፈጣሪ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታቦተ ጽዮን። በቅዱሳት መጻሕፍት ጽዮን የሚለው ቃል ተደጋግሞ በነቢያት ተነግሯል። ሆኖም ጽዮንን ትርጉም እንደተነገረበት አውድ፣ ትንቢት እንደተሰበከበት መዋዕለ ትምህርቱ ሚስጥሩ ይለያያል። ታቦተ ጽዮን በፍቃደ እግዚአብሔር በነቢዩ ሙሴ አማካኝነት ለሰው ልጆች ተሰጥታ እስራኤላውያን ሲባረኩባት፣ መስዋዕታቸውን ሲያቀርቡባት፣ ከእግዚአብሔር ሲታረቁባት ኖረዋል። ከ4327 ዓመተ ዓለም ጀምሮ ለ40 ዓመታት ያህል እስራኤላውያንን በክህነት ያገለግል የነበረውን ካህኑ ኤሊ ዕድሜው ሲገፋ ሁለት ልጆችን ጠርቶ ዋናና ምክትል አድርጎ ሾማቸው። በደብተራ ኦሪት ታቦተ ጽዮንን እንዲያገለግሉ የተሾሙት ሁለቱ ወጣት ካህናት አፍኒንና ፊንሐስ ፈቃደ እግዚአብሔርን ተላልፈው ሶስት ታላላቅ በደሎችን ፈጸሙ።
የመጀመሪያው በደል በሙሴ ሥርዓት በቀዳሚት ሰዓተ ሌሊት በርታ በቀዳሚ ሰዓተ መዓልት የምትጠፋ መብራት እንድትቀመጥ የተሰራ ሥርዓት ነበር። ሆኖም አገልግሎቱ ከሌለ ሲበራ ማደሩ ለምን ብለው መቅረዙን አነሱ፣ መብራቱንም አጠፉ። ሁለተኛው ለራሳቸው ስጋዊ ጥቅም ቅድሚያ ሰጥተው ለመስዋዕት እንዲሆን ከመጣው እንስሳ ታርዶ ደሙ ሳይፈስ ስጋውን እየመረጡ ተመገቡ። ሶስተኛው በደላቸውና የመጨረሻው ጸሎት እናደርሳለን፣ ስርዓተ አምልኮን እንፈጽማለን ብለው ወደ መገናኛው ድንኳን ይመጡ ከነበሩት እስራኤላውያን ቆነጃጅት ጋር ዝሙት ወደቁ። አባታቸው ካህኑ ኤሊም የልጆቹን በደል እያየ እንዳላየ እየሰማ እንዳልሰማ ቸል በማለቱ እግዚአብሔርን አሳዘነ። በዚህም ምክንያት ፍልስጤማውያንን አስነስቶ በጦርነት ቀጣቸው። ዕብራውያን በጦርነት ውሎ ያለ ልማዳቸው በአሕዛብ ተሸነፉ። ሕዝበ እስራኤልም ግራ ቢገባቸው ድል የተነሳነው ታቦተ ጽዮንን ይዘን ባለመጓዛችን ነው ብለው አፍኒንና ፊንሐስ ጽላቱን እንዲሸከሙ አድርገው ወደ ፍልስጤማውያን የጦር ምሽግ ገሰገሱ። ሆኖም ያሰቡት ሳይሳካ ታቦተ ጽዮን ተማረከች። አፍኒንና ፊንሐስም ሞቱ። ዕብራውያንም በጦርነቱ ድል ተደረጉ። ፍልስጤማውያን ታቦተ ጽዮንን ማርከው ዳጎ ከተባለው ጣዖታቸው ላይ አስቀመጧት። በማግስቱ ሲመለሱ ዳጎ ተገልብጦ ታቦተ ጽዮን በላይ ተቀምጣ አገኟት። በማግስቱም ተመሳሳይ ድርጊት ተፈጸመ። ዳጎ ወድቆና ተሰባብሮ አገኙት። ይህን በተመለከተ ኢትዮጵያዊ ሊቀ አባ ጽጌ ድንግል ሰቆቃወ ድንግል በተባለው ድርሰቱ ወደ ኢሎፍሊ ምድር ተማርካ የሄደች የእስራኤል አምላክ የቃል ኪዳን ታቦተ ጽዮን የብዙዎች ነፍሳት ያጠፋ ዳጎን ሰባበረችው። ድንግል ማርያምም ሁሉን ማድረግ ከሚችለው ከልጇ ጋር ግብጽ ወደሚባለው ሀገር በሄደች ጊዜ የሐሰተኛ ሰይጣን ዙፋኖችን የሆኑ የግብጽ ጣዖትን ፈረሱ፣ ጠንቋይ አስጠንቋይ ያላቸው ሁሉ አፈሩ በማለት በንጽጽር አስቀምጧል። ኃይልና ድልም ማድረግ በዳጎን የጀመረችው ታቦተ ጽዮን የፍልስጤማውያን መንደር በባርና በቸነፈር በእባጭ መታቸው። ሕዝበ ፍልስጤምም ታቦተ ጽዮንን ወደ እስራኤል ምድር እንድትመለስ አደረጉ። በእንደዚህ አይነት ታላቅ ክብር በሀገረ እስራኤል ትኖር የነበረችው ታቦተ ጽዮን ወደ ሀገራችን ወደ ኢትዮጵያ መምጣቷ ታላቅ የሆነ መንፈሳዊ ሐሴት እንዲሰማን ያደርጋል። የታቦተ ጽዮን ወደ ኢትዮጵያ መምጣት ከ42 ጊዜ በላይ ስሟ ተደጋግሞ የተጠቀሰው ሀገር ቅድስት ኢትዮጵያ በእግዚአብሔር የተወደደች ለመሆኗ ነቢያቱ መስክረዋል። ከነቢያት አንዱ አሞጽም የእስራኤል ልጆች ሆይ ለእኔን እንደ ኢትዮጵያ ልጆች አይደላችሁምን ብሎ እግዚአብሔር መናገሩን ጽፏል። ከሁሉም ከፍ ባለ መልኩ ነቢዩ ቅዱስ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ሕዝበ ኢትዮጵያ እንደ ሕሊናው እንደ ልቦናው ዘወትር በአምልኮተ እግዚአብሔር በጾምና በጸሎት በምጽዋትና በትሩፋት ዘርግቶ በሃይማኖት ጸንቶ በምግባር ቀንቶ የሚኖር በመሆኑ ሕዝቡ ሕዝበ እግዚአብሔር ምድሪቱም ሀገረ እግዚአብሔር ተብሏል። ለታቦተ ጽዮን ወደ ኢትዮጵያ መምጣት ዋና ምክንያት በእስራኤልና በኢትዮጵያ መካከል የነበረው የሰመረ ግንኙነት ነው። ይህም በመሆኑ የንግሥት ሳባና የንጉሥ ሰለሞን ግንኙነት ሰፊውን ታሪክ ይዞ ይገኛል። የንግሥት ሳባ ዕቃ ግምጃ ቤት የነበረው ታምሪን ወደ ኢየሩሳሌም ሄዶ ንጉሥ ሰለሞንን ያሰራውን ቤተ መቅደስ አይቶ የሰለሞንን ጥበባዊ ዝና ሰምቶ በፍጹም መደነቅ ወደ ሀገሩ ተመለሰ። ያየውንና የሰማውን ለንግስቲቱ አጫወታት። እሷም የሰማችውን ለማየት ወደ እስራኤልም ሄዳ የሰለሞንን መንፈሳዊና ስጋዊ ጥበብን ተመልክታ እግዚአብሔርን አመስግና ተመለሰች። ከንጉሥ ሰለሞን ምኒልክን ጸንሳ ከኢየሩሳሌም ተነስታ ባህር ኤርትራን ተሻግራ ሐማሴን አውራጃ ስትደርስ አስመራ ከተማ በሚገኘው ማይበላ ከተባለው ቦታ ወንድ ልጅ ወለደች። የሕፃኑም ስም የንጉሥ ልጅ ስትል እብነ መለክ አለችው። ይህም ስም በዘመን ሂደት ሚኒሊክ ተብሎ ተለወጠ። ምኒልክ ተወልዶ በአእምሮ እያደገ ሲሄድ አባቴ ማን ነው? አድራሻውስ ወዴት ነው? እያለ ጥያቄ ቢያበዛባት በ22 ዓመቱ ወደ ኢየሩሳሌም ላከችው። ምኒልክም አባቱ ንጉሥ ሰለሞንን አግኝቶ ሕገ ኦሪትንና የዕብራይስጥን ቋንቋ ሲያጠና ከቆየ በኋላ 12,000 እስራኤላውያንን አስከትሎ ከምድረ እስራኤል ወደ ኢትዮጵያ ጉዞውን አቀና። ከቀዳሚው ምኒልክ ጋር ለጉዞ የተነሱ ዕብራውያን ከቤተሰቦቻቸው መለየታቸው ሳያሳዝናቸው ከታቦተ ጽዮን መለየታቸው እጅግ ከበዳቸው። ወዲያውኑ በፈቃደ እግዚአብሔር ታቦተ ጽዮንን ከመንበሯ አንስተው በሊቀ መላእክት በቅዱስ ሚካኤል መሪነት ወደ ኢትዮጵያ ገቡ። ቀዳማዊ ምኒልክና እስራኤላውያን ታቦተ ጽዮንን ይዘው አክሱም የደረሱት ህዳር 21 ቀን ነበር። የንግሥተ ሳባም የታቦተ ጽዮን ወደ ኢትዮጵያ መምጣት በጣም ስላስደሰታት በክብር ተቀበለቻቸው። በአክሱም ከተማ መካከል ደብረ ማክዳ ዛሬ ቤተ ጊዮርጊስ ከሚባለው ላይ ደብተራ ኦሪት ሰርተው አስቀመጧት። አሁን ያለው ህንጻ ቤተክርስቲያን በዘመናዊ እቅድ የታነጸ የአክሱም ጽዮን ገዳም ቅዳሴ ቤቱ ጥር 30 ቀን 1957 ዓ.ም ግርማዊ ንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴ፣ ግርማዊት ንግሥት ኤልሳቤት የታላቋ ብሪታንያ ንግሥት እና ልዑል ፊሊፕ ከክብር ባለሟሎቻቸው ጋር በተገኙበት ተከብሯል። ህዳር ጽዮንን በአክሱም። አክሱም ማርያም ጽዮን በኢትዮጵያ ውስጥ ለሚገኙት አብያተ ክርስቲያናት ሁሉ መሰረታቸው ስትሆን ከተማዋም የኢትዮጵያ ስልጣኔ መነሻ ናት። አክሱም በሕገ ልቦና የጸናች፣ ሕገ ኦሪትን የፈጸመች፣ ሕገ ወንጌልን ያመነች ናት። ለዚህም ነው ሕግ ይወፅእ እምጽዮን፣ ከጽዮን ሕግ ይወጣል የሚለው ጥቅስ የሚናገረው። በዓለ ልደትን በላሊበላ፣ ጥምቀትን በጎንደር፣ ህዳር ጽዮንን በአክሱም ጽዮን ሲያከብሩ ልዩ የሆነ ስርዓት ስለሚቀርቡባቸው ምዕመናን መንፈሳዊ ደስታ ይሰማቸዋል። ህዳር 1 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል ነው ብለን በተለይ መልኩ የምናከብረው ምክንያት እንደሚከተለው ይቀርባል። አንደኛው በብሉይ ኪዳን ታቦተ ጽዮን የፈጸመችውን ልዩ ልዩ ገቢረ ተአምራትን ለማሰብ። ሁለተኛ፣ ቀዳማዊ ምኒልክ ከ12 ነገደ እስራኤል የበኩር ልጆች ጋር ሊቀ ካህናቱን አዛርያስንና ታቦተ ጽዮንን ይዞ አክሱም የደረሰበት ዕለት በመሆኑ። ሶስተኛ፣ በ330 ዓመተ ምህረት በአብርሃ ወአጽብሃ ዘመነ መንግስት ክርስትና የኢትዮጵያ ብሔራዊ ሃይማኖት ይሆን ተብሎ አዋጅ የታወጀበት በመሆኑ። አራተኛ፣ ዘካርያስ በተቋመ ወርቅ ምሳሌ ራእይ ያየበት፣ ነብዩ ሕዝቅኤል በተቆለፈ ቤተ መቅደስ። ስድስተኛ፣ ዕዝራ በቅድስት ሀገር ምሳሌ ራእይ ያየበት። ሰባተኛ፣ አብርሃና አጽብሃ በወርቅና በዕንቁ ያሰሩት ባለ 12 ክፍል ቤተ መቅደስ ለመጀመሪያ ጊዜ ቅዳሴ ቤቱ የተከበረበት። ስምንተኛ፣ በ9ኛው መቶ ክፍለ ዘመን ዮዲት ጉዲት አብያተ ክርስቲያናትን ስታቃጥል ታቦተ ጽዮንን ይዘው ወደ ዝዋይ ሐይቅ ከተሰደዱ በኋላ ዘመነ ሰላም ሲጀመር አክሱም በነበሩ ካህናት አስታዋሽነት ከዝዋይ ወደ አክሱም የገባችበት ዕለት።
በመሆኑ በርዕሰ አድባራት ወገዳማት አክሱም ጽዮን ከፍ ባለ መንፈሳዊ በዓል እናከብራለን። ይህ ሲባል ግን በዓሉ የሚከበረው በአክሱም ጽዮን ማርያም ብቻ ነው ማለት ሳይሆን ታቦተ እግዝእትነ ማርያም ባለችበት ቦታ ሁሉ መከበሩን ልብ ማለት ያስፈልጋል። ከዚሁ ጋርም የመመኪያችን ዘውድ፣ የመዳናችን ምክንያት፣ የንጽህነታችን መሰረት ስለሆነችው እመቤታችን ቅድስት ድንግል ማርያም ያልተነበየ ነቢይ፣ ያልሰበከ ሐዋርያ፣ ያልተቀኘ ባለቅኔ ከቶ የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ በቤዛነቱ ዓለምን አዳነ። ዳግመኛ በክበበ ትብስቱ በግርማ መለኮቱ ለፍርድ ይመለሳል ብንል ከቅድስት ድንግል ማርያም በነሳነው ሥጋ በመሆኑ ያለ ወላዲተ አምላክ ምስጢረ ሥጋዊን፣ ነገረ ድህነትን፣ ነገረ ምጽአትን ማሰብ ከቶ የማይቻለን ነን። እግተዋ ለጽዮን፣ ጽዮንን ክበቧት እንዳለ ነብዩ አስርቱ ቃላት የተጻፈባት የእስራኤል አምባና መጠጊያ የሆነችው ታቦተ ጽዮንን ሌዋውያን ከበዋት ውዳሴ ያቀርቡላት እንደነበረው ዛሬም እመቤታችን ቅድስት ድንግል ማርያምን ካህናትና ምዕመናን ከሩቅና ከቅርብ ተሰብስበው በማህሌት፣ በዝማሬ፣ በቅዳሴና በውዳሴ ያከብሯታል። በእመቤታችን በቅድስት ድንግል ማርያምና በቃል ኪዳኗ ታቦት መካከል ጥልቅ የሆነ ምስጢራዊ ትምህርት አለ። ይህች የቃል ኪዳን ታቦት በደብተራ ኦሪት በቅድስተ ቅዱሳን ውስጥ የኖረች፣ የዮርዳኖስ ባህር የከፈለች፣ ቅጽረ ኢያሪኮን ያፈረሰች፣ ዳጎን የተባለውን የፍልስጤማውያንን ጣዖት የቆራረጠች፣ በድፍረት ሊነካ የሞከረውን ዖዛን የቀሰፈች፣ በአቢዳራ ቤት ውስጥ 3 ወር የተቀመጠች፣ በበረከት የመላች፣ ዳዊት የዘመረላት፣ ጠቢቡ ሰለሞን በቤተ መቅደስ በክብር ያኖራት የእግዚአብሔር የክብር መገለጫ ናት። በታቦተ ጽዮንና በዘመነ ሐዲስ በተገለጠችው በቅድስት ድንግል ማርያም መካከል ያለውን ረቂቅና ድንቅ ምስጢራዊ ንጽጽር አስመልክቶ ሶርያዊው ሊቀ ቅዱስ ኤፍሬም ከማይነቅዝ እንጨት የተቀረጸ በውስጥ በአፏ በወርቅ የተለበጠ ብሏታል። እመቤታችን ቅድስት ድንግል ማርያም ንጽሐ ጠባይ ሳይደፈርስባት፣ የቅድስና ባህሪ ሳይጎድፍባት፣ በማየት፣ በማስማት፣ በመዳሰስ፣ በማሽተት አንዳችም እድፍ ጉድፍ ሳይገኝባት በንጽህናና በቅድስና ጸንታ በኃጢአት ሳትለወጥ ኖራለች። ጠቢቡ ሰለሞንም አልቡኪ ነውር ወኢምንትኒ ላዕሌኪ፣ ምክንያታዊ ነውር ኃጢአት የሌለብሽ፣ የኃጢአት ሽታ ያልደረሰብሽ ንጽሕት በድንግልና ስርጉት በቅድስና ክብርት በልዕልና አንቺ ነሽ ሲል ተናግሯል። ታቦተ ጽዮን በከበረ ወርቅ እንደተሸለመች እመቤታችን ቅድስት ድንግል ማርያምን በንጽሐ ሥጋ በንጽሕ ነፍስ እና በንጽሐ ልቦና የተሸለመች ያጌጠች መሆኗን ያጠይቃል። ታቦተ ጽዮን የቃለ እግዚአብሔር ማደሪያ እንደሆነች ቅድስት ድንግል ማርያምም ለአካላዊ ቃል ለእግዚአብሔር ወልድ ማደሪያ ሆናለች። ይህንንም ቅዱስ ኤፍሬም ሲያስረዳ ድንግል ማርያም ሆይ ሰማይና ምድርን ለፈጠረ አምላክ ለእርሱ ማደሪያ ሆንሽ። 9 ወር ከ5 ቀን በማኅፀንሽ ቻልሽው፣ ተሸከምሽው። ሰማይና ምድር የማይወስኑትን ለወሰንሽው የታመንሽ አንቺ ነሽ ብሎ ተቀኝቶላታል። ስለሆነም ከብሉይ ኪዳን እስከ ሐዲስ ኪዳን እግዚአብሔር ራሱን የገለጠባት የቸርነት በዓል እግዚአብሔርን በፈቀደ ቦታ ሆነን ስናከብር ከኛ የሚጠበቀው በጎ ነገር እያሰብን በተግባርም እየገለጥን ከበዓሉ ረድኤትና በረከት ተሳታፊ እንድንሆን ዘንድ የእግዚአብሔር ቸርነት የእናቱ የቅድስት ድንግል ማርያም አማላጅነት አይለየን። የቅዱሳን ሁሉ ጸሎት እና ምልጃ አክሊልና ጉልላት በሆነው በእናታችን በወላዲተ አምላክ ቅድስት ድንግል ማርያም ጸሎት ሁላችንን ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።